በመለኛ ገጽ ዛሬ የዝልዝል ጥብስ እንዴት እንደሚዘጋጅ አሳያችኋለሁ። በዛሬው የመለኛ ቪዲዮ ስጋውን እንዴት መዘልዘል እንዳለባችሁ፣ የዘለዘላችሁትን ስጋ እንዴት እንደምትቀምሙ፣ እንዲሁም እንዴት መጥበስ እንዳለባችሁ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጽ ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። አስቀድመን ስጋ እንዘለዝላለን። ዛሬ እየተጠቀምኩት ያለሁት ስጋ 500 ግራም የበሬ ስጋ ሲሆን ቀይ ስጋና የተወሰነ ሻኛ ይገኝበታል። አስቀድማችሁ ስጋው ላይ የሚገኘው ነጭ ነጭ ለይታችሁ ታወጣላችሁ። ነጭ ነጭ ስጋውን ለይታችሁ ካወጣችሁት በኋላ በምትችሉት ያህል በጣም በቀጭኑ ስላሽ ትከትፉትና ሶስት ጣታችሁን በመጠቀም ትዘለዝሉታላችሁ። በጣታችሁ የመዘልዘል ልምድ ከሌላችሁ ደግሞ እኔ እንደማደርገው ስጋውን መክተፊያው ላይ አስተኝታችሁ እያገላበጣችሁ በቀጭኑ መሰንጠቅ ትችላላችሁ። እያገላበጣችሁ ስትሰነጥቁ የዝልዝል ቅርጽ ይዝላችኋል። የቀራችሁንም ስጋ ይህንን ሂደት በመከተል ዘልዝላችሁ ትጨርሳላችሁ። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ ወይም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። ሀሳብና አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ነገር ግን እዚህኛው የቴሌግራም group ኣችን ላይ መላክ ያለባችሁ መለኛ ላይ አሳይተናችሁ የሞከራችሁት ምግብ መሆን አለበት። እያንዳንዱን ቀይ ስጋ ምስሉ ላይ በምትመለከቱት መሰረት ከዘለዘላችሁት በኋላ የሻኛ ስጋውን ደግሞ ታዘጋጃላችሁ። ብዙውን ጊዜ የሻኛ ስጋ እሺ ብሎ ስለማይዘለዘልላችሁ አስቀድማችሁ በቀጭኑ ስላሽ ትከትፉትና መልሳችሁ ደግሞ በቀጫጭኑ ትከትፉታላችሁ። የሻኛ ስጋው ለዝልዝል ጥብሱ ቆንጆ የሆነ ጣዕም ስለሚሰጠው የሻኛ ስጋውን ብትጨምሩበት እመክራችኋለሁ። ስጋው ቆንጆ ሆኖ ተዘልዝሎ ዝግጁ ሆኖልናል። አሁን ደግሞ እንቀመመዋለን። ስጋውን ለመቀመም 2 የሾርባ ማንኪያ ዘይት እና 1 የሾርባ ማንኪያ ቅቤ እንጨምራለን። ዘይቱን የምናደርግበት ምክንያት ቅቤውን ብቻውን ከተጠቀማችሁት ሊቃጠልባችሁ ስለሚችል ነው። ከደረቅ ቅመሞች ደግሞ 1 የቡና ማንኪያ ጨው፣ 1 የቡና ማንኪያ የሮዝመሪ ዱቄት፣ 1 የቡና ማንኪያ የነጭ ሽንኩርት ዱቄት፣ ግማሽ የቡና ማንኪያ ሚጥሚጣ፣ ግማሽ የቡና ማንኪያ የቀረፋ ዱቄት እና ግማሽ የቡና ማንኪያ ጥቁር ቁንዶ በርበሬ ተጠቅሜያለሁ። እንዲሁም እንደ አማራጭ የምታዘጋጁት ጥብስ የበለጠ ጣፋጭ እንዲሆንላችሁ ከላይ 2 የሾርባ ማንኪያ soy sauce ማድረግ ትችላላችሁ። ነገር ግን soy sauce የማትጠቀሙ ከሆነ የምትጨምሩትን የጨው መጠን ከፍ ማድረግ ይኖርባችኋል። የማጣፈጫ ቅመሞቹን፣ ዘይቱን፣ ቅቤውንና soy sauce ኡን ከጨመራችሁ በኋላ እጃችሁን በመጠቀም ስጋውን በደንብ አድርጋችሁ ትለውሱታላችሁ። ከመለወሳችሁ በፊት እጃችሁን በሚገባ ማጠብ ግን እንዳትዘነጉ። በቅመሙ በደንብ ከለወሳችሁት በኋላ ምስሉ ላይ በምትመለከቱት መሰረት በላስቲክ ሸፍናችሁ ማቀዝቀዣ ውስጥ ለተወሰነ ሰዓት አሳርፉት። እኔ ለአንድ ሰዓት ያህል አቆይቼዋለሁ። ነገር ግን እናንተ የበለጠ ካቆያችሁት ቆንጆ ጣዕም ይይዝላችኋል። አሁን የሲሊንደር ምድጃችንን እንለኩስና ጮማ በመጠቀም በደንብ አድርገን እናሟሸዋለን። ያዘጋጃችሁት ስጋ ላይ ጮማ ከሌለው ዘይት ማድረግ ትችላላችሁ። ቀምመን ያዘጋጀነው ስጋ አንድ ሰዓት ማቀዝቀዣ ቤት ውስጥ ከቆየ በኋላ ይህንን ይመስላል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህን የመለኛ ገጽ አጋሩልን። እንዲሁም የመለኛ ገጽ ላይ ተመልክታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ኣችን ላይ ፎቶ እንዲሁም ቪዲዮ እየቀረጻችሁ ላኩልን። የላካችሁት ምግብ ላይ ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ምጣዱን ምስሉ ላይ በምትመለከቱት መሰረት በጮማው በደንብ አድርጋችሁ ከለወሳችሁት በኋላ ያዘጋጃችሁትን ስጋ ከላይ ትጨምሩና ቶሎ ቶሎ ታማስሉታላችሁ። ምድጃው ከፍተኛ ሙቀት ስላለው ስጋውን ቶሎ ስለሚጠብስባችሁ እጃችሁ ማማሰል ማቆም የለበትም። ብዙውን ጊዜ ጥብስ ሳዘጋጅ እንዳይገነትርብኝ ከሚያደርጉ ዋነኛ ሚስጥሮች መካከል አንደኛው ከፍተኛ የሙቀት መጠን መጠቀምን ነው። እናንተም የምትጠብሱት ስጋ እንዳይገነትርባችሁ አስቀድማችሁ ብረት ምጣዳችሁን በደንብ ማጋል ይኖርባችኋል። ከከፍተኛ ሙቀቱ በተጨማሪ ሌላ ስጋ እንዳይገነተርባችሁ ማድረጊያ ዘዴ ለአዲስ ዓመት ስላሳየኋችሁ አዲስ ዓመት ላይ የለቀቅነውን ቪዲዮ ተመልከቱ።
ስጋው ተጠብሶ ሙሉ ለሙሉ ቀለሙን መቀየር ሲጀምር ከላይ በቀጭኑ የተከተፈ ነጭ ሽንኩርት ጨምራችሁ በደንብ ታማስሉታላችሁ። ብዙውን ጊዜ ዝልዝል ጥብስ ስትጠብሱ ማንኪያ ከምትጠቀሙ ይልቅ ልክ እኔ እንደማደርገው መቆንጠጫ ብትጠቀሙ የበለጠ ተመራጭ ይሆንላችኋል። ነጭ ሽንኩርቱን ጨምራችሁ ለተወሰነ ደቂቃ በደንብ ከጠበሳችሁት በኋላ ቀይ ሽንኩርት ትጨምራላችሁ። እንደኔ ጥሬ ቀይ ሽንኩርት የምትወዱ ከሆነ የተወሰነውን ጨምሩና የተወሰነውን ለበኋላ አስቀሩት። ቀይ ሽንኩርቱን ጨምራችሁ ለተወሰነ ደቂቃ ከጠበሳችሁት በኋላ ቀይ ሽንኩርቱ ቀለሙን መቀየር ሲጀምር ግማሽ የሾርባ ማንኪያ ቂቤ ጨምራችሁ በደንብ ትለውሱታላችሁ። እዚህ ጋር ቂቤ ያሳነስኩበት ምክንያት ስጋውን ለመቀመም አስቀድሜ ቂቤ ስለተጠቀምኩ ነው። አሁን በረጃጅሙ የተከተፈ ቃሪያ ከላይ ጨምራችሁ ትቀላቀሉታላችሁ። ጥብሱ ትንሽ ቃጠል እንዲያደርግ ከፈለጋችሁ የቃሪያውን ፍሬ አለማውጣት ትችላላችሁ። አሁን ደግሞ ፍሬው ወጥቶለት በረጃጅሙ የተከተፈ ቲማቲምና የሮዝመሪ ቅጠል ጨምራችሁ ትቀላቀሉታላችሁ። የቲማቲሙን ፍሬ የምናወጣበት ምክንያት ቲማቲሙ በውስጡ እርጥበት ስላለው ነው። ያ እርጥበት ደግሞ ስጋውን ስለሚያገነትርባችሁ ብዙውን ጊዜ ብታወጡት ይመከራል። አሁን ከላይ ግማሽ የቡና ማንኪያ ሚጥሚጣ ትጨምሩና ትቀላቀሉታላችሁ። ነገር ግን ሚጥሚጣውን የምትጨምሩት ልታወርዱት ስትሉ መሆን አለበት። አሁን የዝልዝል ጥብሳችን ዝግጁ ሆኗል። ከዝልዝል ጥብሱ ጋር እንደ ማባያ እንዲሆናችሁ ከዚህ በፊት ያሳየኋችሁን የተለያዩ ስልሶች መጠቀም ትችላላችሁ። እንደ ዳጣ፣ አዋዜ፣ የቃሪያ ስልስና የመሳሰሉትን ስልሶች ገጻችን ላይ ታገኙታላችሁ። በተጨማሪ ጥብሱ የበለጠ ጣፋጭ እንዲሆንልኝ የመለኛ ስልስን በመጠቀም የተወሰነ ለውሼዋለሁ። የመለኛ ስልስ እንዴት እንደሚዘጋጅ በሚቀጥለው ቪዲዮ አዘጋጅላችኋለሁ። የዝልዝል ጥብስ እንግዲህ እንዲህ ነው የሚዘጋጀው። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልን። እንዲሁም ዛሬ ያሳየናችሁ የዝልዝል ጥብስ ላይ ማንኛውም ጥያቄ ወይም አስተያየት ካላችሁ እንደተለመደው አስተያየት መጻፊያው ላይ መጠየቅ ትችላላችሁ። የዛሬውን ቪዲዮ ስለተከታተላችሁ ከልብ እናመሰግናለን። መልካም ቀን።